በዚህ በገዳሙ ያሉትን ዛፎች ማንም አልተከላቸውም ይሉናል አባታችን። በእርግጥስ ይህች የሰማይ ደጅ ሰቋር ዋልድባ ቅድስት ኪዳነ ምሕረት እግዚአብሔር የመረጣት አይደለች? እሱ በመረጣት እሱ ሁሉን አሰናድቶላታል።
ይህ የምታዩት እጽዋት ጫካው ዛፉ ሁሉ ምን ገሌ ወይም መንግስት ወይም ቤተ ክህነት አልተከለውም። እግዚአብሔር ራሱ ያበቀለው ነው። እንግዲህ እንደምታዩት ይኸው አሁን ያና አበርካህ ይባላል። ይኸው እነዚህ ሁሉ ገዳማቱ ለቋርፍ መቀቀያ በወዲህ ማዶ ለእህል ቤትም እንጨት ይቆረጣል። ግን እንደምታዩት የእውነት ጊዜ እየለመለመ እንትን እያለ ከዚህ ደርሷል። አሁን ደግሞ ትንሽ ሄዳ ብለን ይህ ላይ በላብሽ ኃጢአት አሻገርብሽ ከምንለው እንደርሳለን። ከሷ ላይ ደግሞ አንዳንድ አባቶቻችን ያስረዱን ታሪክ እናቀርበዋለን። ይሄ ቦታ ብዙ ታምር ተሰርቶበታል። ገዳሟ ዋልድባ ተመሰረተ ጀምሮ ጊዜውን ይህ ነው ብለን እኛ ባንናገረውም በዚህ ቦታ ላይ ድንኳን እየተተከለ 40 ዘመን በዋልድባ የሚመጡ ሰዎች ስጋ ደሙ ይቀበሉበት ነበር። ከዛች አሁን ፀሐይ ሆኖብን ፀሐይ ስለሆነ ከዛፉ እግር እንሁን ብለን ነው እንጂ ከዛች ላይ ነው ድንኳን የሚተከል የነበረ። እንደገና ንጉሥ ወልደ ጊዮርጊስ የተባሉ የጎንደር መንግስት ቤተክርስቲያን ሊስሙ መጥተው በስጋ ደሙን ይቀበሉ ወዲያ ማዶ ስምረት ያልተነሳ ሰው አይቀበልም። ያውም መልኩሶ እሶት ያው ከምን ይቀበላል የሚመጣ ሰው ብለው ድንኳን ተክለን ተብሎ ድንኳን ተተከለ። ከድንኳን ተቀብለው በሉ እንግዲህ ሁልጊዜ ድንኳን እየተከላችሁ ከምትኖሩ ቤተክርስቲያን ልስራ ብለው ቅድም ያየነውን ቅዱስ ጊዮርጊስ ቤተክርስቲያን በሳቸው ስም ተተከለ። ይኸው ዛሬ ገዳሙ ዙሪያውን እና የእናቶች ገዳም ተብሎ እናቶች ዙሪያውን አገልጋዮቹ አባቶቹ ነው። የእናቶች ገዳም ተብሎ በዛ ይገኛል። አሁን ያ ቦታ ዛሬ ማንኛቸው ህዝበ ክርስቲያን ዋልድባን ብሎ ሲመጣ ስጋ ደሙ ለመቀበል ቅዱስ ጊዮርጊስ ነው ስጋ ደሙ የሚቀበለው። ንጉሥ ኃይለ ሥላሴ መድኃኔ ዓለምን ለማሰራት ዋልድባ እንኳን የሰው ድንግል የመሬት ድንግል ይገኝባታል ብሎ በዓለም ላይ ተናግረዋል። ቢያዩትም አማን ባማን ሆኖ ተገኝቷል። ከዚች እስከ አብረንታንት፣ ከአብረንታንት እስከ ዳልሻሃ እስከ ሰቋር አንዲት ዋልድባ ዓለማውያን አይቀመጥባት፣ አትታረስ፣ አትቆፈር። መናንያን እንበለ ፈላሲ ይግባ ነጋፊ። በ2004 ዓመተ ምህረት መንግስት ዋልድባን ሲያርሰው ያለ ፈላሲ ሌላ አይገባባትም ብሎ የኢትዮጵያ ሕዝብ በዋልድባ ላይ አዝኖ ነበረ። እንኳን እስላሙ እንኳን ክርስቲያኑ እስላሙ የዓለም ቅርስ ዋልድባ ታረሰ ብሎ አዝኗል። እንግዲህ የዋልድባ ደንበር አሁን ንጉሥ ኃይለ ሥላሴ እዚህ ላይ ድንኳን አሰክለው ደጃዝማች አርአያ የሚባሉ አውራጃ በዳባት ነው በደባርቅ የነበሩ የላህን የሻግሪ ሕዝብ አሸዋውን ማንኛቸውን እየጫነ አሁን ወንዟን ሽግር ስንል መድኃኔዓለም ቤተክርስቲያን እናገኘዋለን። ይህ ቤተክርስቲያን እህል የማይበላበት ዋልድባ ላይ ነው። ያሰሩት ንጉሥ ኃይለ ሥላሴ ናቸው። ማነው መድኃኔዓለም እልፍ ብለን አሁን ትሰራለች ብለን ህዝበ ክርስቲያኑን በውጭም በኢትዮጵያ ያላችሁትን ህዝበ ክርስቲያኖች የምናስቸግራችሁ ኪዳነ ምሕረት ናት። ተስፋ ስንደርስ እንነጋገራለን። ይህ ቦታ ራሱን የቻለ እንደምታዩት አባቶቻችን ድንኳን እየተከሉ ስጋ ደሙ ሲቀበሉበት የነበረ ነው። አርዲቶቻችን ከዚህ ወደዚህ እንግዲህ ይኸውነት እህል አይበላም፣ እህል አይሻገርም። ከዚህ ወደዛ እንግዲህ የእህል መቅመሻ ነው። አሁን እህል ወደማይበላባት ምድረ ዋልድባ ቅድስት አቡነ ሳሙኤል አንስተው ጌታችን ፈጣሪያችን መድኃኒታችን እግዚእነ ኢየሱስ ክርስቶስ ወርዶ ከባረካት ቦታ ድንግል ማርያም ወላዲተ አምላክ ቋርፉ ተገልጦ እመቤታችን ቋርፍ የቀመሰሽበት ቦታ እየደረስን ነው። ስለ ቋርፉ ወደ ግንባር እናስረዳቸዋለን ህዝበ ክርስቲያን።
እነሆ ተቀበል የከንፈሬን ፍሬ።
በአራት ወንዝ የተከለለች ናት። ደንበር ሲደነበር እንጨት ሲሆን ውሃ ይወስደዋል፣ ድንጋይ ይፈነቀላል። አባቶቻችን ፈጣሪ ሰማያት ወምድር ዋልድባን ትክክለኛ የእውነት በምስራቅ እንስያ፣ በሰሜን ተከዜ፣ በምዕራብ ዘሪማ፣ በደቡብ ማይዝሁል ይኸው ማይዝሁል የምትባለው ወንዝ እንግዲህ ይህች ናት። ይኸውላችሁ እነዚህ ወንዶች ዋልድባ በአራት ማዕዘን የተከለለች ናት። የተከለለችውም ወንዙ ነው የከለላት። አሁን እንግዲህ የእውነት ይህች ማይዝሁል የምትባለው ናት። አሁን እዚህ ተነስተን ወደ አብረንታንት ብንሄድ ጨርስና ማን እናገኛለን? ተከዜን። ወደ ታች ብንሄድ ማን እናገኛለን? ዘሪማን። ወደ ላይ ብንሄድ ማን እናገኛለን? እንስያን። በአራት ወንዝ ተከባ ዳሯ እሳት መሀሏ ገነት ተብላ የተገደመችው ቅድስት ዋልድባ መነኮሳቱ ሁሉ ወይባ ዳባ ለብሰው ቋርፍ ጨብጠው ፈጣሪያቸውን እያገለገሉ የሚኖሩበት ቦታ እንግዲህ መንገዱን አሁን ጀመርነ። ህዝበ ክርስቲያኑ ደግሞ ስለ ዋልድባ ብሎ ገዳሙን የሚረዳው አማን በአማን ዋልድባ ያሉ መነኮሳት ያስጠቅሙናል ብለው ነው። ዋልድባ የምትባለው ይህች ናት። በአጭሩ እናስረዳችሁ ብለን ነው። አሁን እልፍ ስንል ደግሞ መድኃኔዓለም ቤተ ክርስቲያኑ ንጉሥ ኃይለ ሥላሴ ያሰሩትን እናስተላልፍላችኋለን። አሁን እንግዲህ ምድረ ገዳም ገብተናል።
እንደ ዛሬው ሳይሆን ኢትዮጵያም እንደቀደመ ክብሯ ሞገሷ ቅድስት ቤተ ክርስቲያን እንደሆነች እናምናለን። እግዚአብሔር ፍቅሯን በልቦናቸው ያሳደረባቸው ነገስታት ኦርቶዶክስ ተዋሕዶ አንዲት እምነት የሰማይ መግቢያ ቤታችን ናትና እርሱም ሙሽራዋ ኢየሱስ ክርስቶስ በደሙ የመሰረታት መሆኗን ስለተረዱ በየገዳማቱም ሆነ በየከተማው ቤተ ክርስቲያን አሰርተዋል።
ይሄ የምታዩት የመድኃኔ ዓለም ቤተ ክርስቲያን ነው። ምንድነው የተተከለበት ምክንያት? ኪዳነ ምሕረት ወዲያ እንደምታዩት ራቅ ብላ ስላለሽ ከዚህ ያሉ ማዶ ከህል ቤት ያሉ አረጋውያን ደካማዎች ሁልጊዜ ቤተክርስቲያን ኪዳነ ምሕረት ሄዶ ለመሳለም አቅም ያጥራቸዋል። ጊዜ ከቤተክርስቲያን ሁልጊዜ ስለማይለዩ ጧትና ማታ ለመሄድ ስለሚያስቸግራቸው የጠነከሩት ወዲያ ርቀው ይሄዳሉ። ኪዳነ ምሕረት ደግሞ እንደዚህ አቅመ ደካማ የሆኑና አርድእቶች በስራ የሚንቀሳቀሱ ደግሞ ከዚህ ስለሚያስፈልግ ያው እመቤታችንና መድኃኔ ዓለም እናትና ልጅ ናቸው። ዞሮ ዞሮ ስርዓቱና ሕጉ አንድ ነው። ይህም በህርመተ ኪዳነ ምሕረት ጋራ ነው የሚገለገለው። ከዚያ ልኡካኑ እየመጡ እያጠኑ ቅዳሴም ይቀደሳል፣ በአልፎ አልፎ ጊዜ ይቀደሳል እና የተተከለበት ምክንያት ለገዳሙ ለአረጋውያን አባቶች ለአረጋውያን አርድእቶች ደግሞ እንደዚሁ ለስራ በስራ ምክንያት ቤተክርስቲያን ጊዜ ማታ ማልዳ ስለሚያስፈልግ በዚህ ሆኖ ያው ስርዓቱና ሕጉ አንድ ሆኖ በኃይለ ሥላሴ ዘመነ መንግስት ተሰርቶ እንደምታዩት አሁን ላይ ግን ያው እሷ ትቅደም ተብሎ ነው እንጂ እንደምታዩት ይሄም ሁሉ ፈርሷል። ግን ያ ከተሰራ ደግሞ ለኋላ ደግሞ እንግዲህ እድሉን እግዚአብሔር አምላክ እሱም በራሱ መድኃኔዓለም ነው፣ ደግሞ እሱም ሰውን ይፈጥራል። አሁን መጀመሪያ ያን ይቅደም ነው እንጂ እንደምታዩት ይሄም ሁሉ ደረጃው የለ ያው ግንቡ የለ ፈራርሷል። እና ያው መድኃኔዓለም ታቦት ነው እዚህ ያለ ቤተክርስቲያኑ መድኃኔዓለም ነው። ይሄን ይመስላል ማለት ነው።
በቤተ ክርስቲያን የሚገኝ ንዋየ ቅድሳት ሁሉ ያለ ምክንያት አይቀመጥም። ሁሉ ትርጉም አለው። መቋሚያው፣ ጽናጽሉ፣ ከበሮ፣ ብቻ ሁሉም ነገር። በየገዳሙም እኛ ሳናይ እንደ ቀልድ የምናልፋቸው ተፈጥሯዊ ነገሮች የበረከት ምንጭ መሆናቸውን ስንቶቻችን አውቀንና ተረድተን ይሆን?
ይህ ድንጋይ እንግዲህ አባቶቻችን መቼም ሰው በገዳም ሲኖር የተጠቀሙ ብዙዎች አባቶቻችን አልፈዋል። የተጠቀሙት አባቶቻችን በዚህ ቦታ ላይ ሌሊት በቃላቸው ዳዊት እየደገሙ ሲሄዱ ጸሎተ ዕጣን እየታጠነ ጢሱ ሲወጣ ያዩታል። በዚያቸው አሁን መምህር ኃይለ ሥላሴ መስቀሉ ጢሱ ሲወጣ ያዩታል። ለአባቶች እንዲህ ያለ ምስጢር አለ ብለው ሲናገሩ ያንን ለማየት የእንትን እሱ የሩፋኤል እንኳን መነኩሴ ተማሪ በሙሉ ይሰበሰባል። በሚሰበሰብበት ጊዜ ቃጭል ይሰማል፣ ደወል ይሰማል፣ ጸናጽል ይሰማል፣ ጽንሃ ይሰማል። ሌላ ሁላ ግን አይሰማም። ከዛም በኋላ ደግሞ አንዳንድ አባቶች ደግሞ እንደዚህው በመንፈቀ ሌሊት ከመድኃኔዓለም አድረው ወደ ኪዳነ ምሕረት ደጅ ነፍሰው ለመመለስ ሲመጡ ወይባ ወይባ ለብሰው ወይባ ወይባ የለበሱ ሰዎች እያጠኑ ዙሪያውን በዚህ አይተው እንደገና ወደ ቁስቋም ሲሰወሯቸው ያያሉ። ያንን ለአባቶቻችን እየነገሯቸው ከእኛ ደርሰው ነግረውናል። ዛሬ ግን እንደምታየው ስምንተኛው ሺህ ሆነና እንደምታየው ሁሉም ተሰወረ። አሁን ዛሬ መስከረም 15 ቀን ቤተክርስቲያኑ ሲጠረግ ህዝቡ ይችን ዙሪያዋን ጠርጎ ተሳልሞ ሰግዶ ነው የሚሄድ። ስሟም ድንኳን ድንጋይ ትባላለች። እንደ ድንኳን እንዲህ ብላ እንትን ባትል ግባዝነቷ በማህሌት የሚቆምበት ድንኳን ድንጋይ ማለት ናት። ዛሬ አበው አባቶቻችን ከዚህ ቦታ ስትደርሱ አንዳንድ አቡነ ዘበሰማያት ሳትደግሙ እንዳትሄዱ እያሉ ከዚህ ላይ አቡነ ዘበሰማያት እየተደገመ ነው የሚከደው። እኛ ዛሬ ዘመናችን ተሰውሮን እንጂ የቅዱሳን ቦታ ናት። እንዲያውም አንዳንድ እስካሁንም እንኳ አንዳንዶች ዕጣን ይሸተናል ሲሉኛ የኪዳነ ምሕረቱ እንደሆን እንላለን። ቃጭል ይሰማናል፣ ጽንሐ ድምፅ ይሰማናል ሲሉ ይህስ እውነት ነው። ጽንሐ ማነው ዕጣን አስከሬን ሲፈታ የዛም እንዲያው ሽታ ወደዚህ ይመጣል። ቃጭልና ጽንሐ ግን ይሆናል እያልን እንዲያውም አንዳንድ ተማሪዎች ከዚህ ቦታ ከዚህ ላይ ያደረ ትምህርት ይገልጥለታል እያሉ እንዲያውም አንዳንዶች ከዚህ እስከ 3 ቀን ያድራሉ። እና ቦታ ታምር ያላት ናት። ዛሬ ዘመናችን ታምሩ ተሰውሮ ነው እንጂ ታምር የምትሰራ ቦታ ናት ይቺ። ያው ከምድረ ዋልድባ የ5 ደቂቃ የምትገኝ ናት።
አሁን እዚህ ሰቋር ቅድስት ኪዳነ ምሕረት ቤተ ክርስቲያን ደርሰናል። በጊዜና በዘመን የማታረጅ የማትለወጥ አንዲት ኦርቶዶክሳዊት ቤተ ክርስቲያን፣ በሚያልፈው ዓለም የተዘረጋች የሰማይ ደጅ፣ የማታልፍ ዘላለማዊ ርስት፣ ምንም እንኳን በምድር ሕንጻ ቤተ ክርስቲያን በጊዜ ብዛት ተፈጥሯዊ ወይንም ሰው ሰራሽ በሆነ ነገር የመሰነጣጠቅ አደጋ ቢገጥማትም በእኛ በልጆቿ ርብርብና መንፈሳዊ ቅንዓት ግንባታው ሊሰራ እንደሚገባው አባቶች ይነግሩናል።
በመጀመሪያው ክፍለ ትምህርት ሰው ለምን ወደቀ፣ ከውድቀቱ እንዴት ተነሳ የሚል ነው። አጥበን የተመለከትነው እንደሆን ግን ለውድቀቱ በኩል ለድህነቱ ደግሞ በሰናይ ሁለት ምክንያቶች እናገኛለን። ለአዳም ምክንያተ ስህተቱ ሔዋን ስትሆን፣ ምክንያተ ድነቱ ደግሞ ቅድስት ድንግል ማርያም ወላዲተ አምላክ ናት። ሊቁ ቅዱስ ኤፍሬም ስለ ሁለቱ እናቶች በንጽጽር ትምህርት ይሰጣል። ምክንያቱም ሔዋን የከይሲ የዲያብሎስ ምክር ሰምታ የሞት ጀማሪ የሆነውን ቃየልን ወልዳለችና፣ በአንጻሩም ቅድስት ድንግል ማርያም ግን ደስ ይበልሽ የሚለውን የመልአኩ የቅዱስ ገብርኤልን ብስራት ሰምታ የድነት ባለቤት የሆነውን አማኑኤልን በድንግልና ጸንሳ በድንግልና ወልዳ ዓለምን አድናለችና። እንግዲህ የዓለም ቤዛ የዓለም መድኃኒት የሆነት ዋልድባን ባርኮ ቀድሶ ለእኛ መድኃኒት ሲሰጠን፣ እንግዲህ ያው ዋልድባ እንደምታዩት ሶስት ማህበር አንድ ገዳም ነው። አንድ ገዳም ምድረ ዋልድባ ናት። ሶስት ማህበር ያልነው ማህበረ ዋልድባ አብረንታንት ዘቤተ ሚናስ፣ ማህበረ ዋልድባ ሰቋር ኪዳነ ምሕረት አንድነት ገዳም፣ ማህበረ ዋልድባ ዳልሻሃ ኪዳነ ምሕረት አንድነት ገዳም። እንግዲህ የእውነት በአንዱ ዋልድባ ላይ ሶስት ገዳም ሲገኝ ስለ ሰቋር ዋልድባ አጠር ያለች እንገልጥላችኋለን ለሕዝበ ክርስቲያኑ። እንግዲህ የእውነት ይቺ ቤተ ክርስቲያን ቤተልሔም በምስራቅ ነው የሚሆን። ምስራቅ አሁን የእውነት ወደ ደወሉ ነው፣ በደወሉ ነው ቤተልሔም የነበረ። አባቶቻችን ሱባኤ ገብተው በሱባኤ ከቤተ መቅደሱ አንበሳ ከቤተልሔሙ ነብር ተኝቶ ታገኛላችሁ። እናንተን ሲያይ ከተነሳ ቤተ ክርስቲያን ሊሰራበት ነው። እናንተን ሲያይ ካልተነሳ ግን ዝም ብላችሁ ሱባኤ ግቡ አሏቸው። በሰባተኛው ሱባኤ አሁን እንደምታዩት እኮ የሆነት አሁን ቀን ሰኞ እስከ እሑድ ድረስ ሰባት ነው። የሰው ፍጥረት አራቱ ባህርያተ ሥጋ፣ ሶስቱ ባህርያተ ነፍስ። እንግዲህ ሰማያትም ሰባቱ ሰማያት፣ ፊደልም እኮ ሀ ሁ ሂ ሃ ሄ ህ ሆ ሰባት ናቸው። ሰባት ይሁን የተሰጠው በሰባት ሱባኤ ብዙ ክብር ስለሚገኝ ነው ማለት ነው። እንግዲህ ይኸውላችሁ ከዚህ ላይ ምን አለ? ሰባቱ አጽዋማት። እንግዲህ ይኸውልህ ሰባት በዚህ ነው የሚሄደው። በሰባት ሱባኤ ቢመጡ አባቶች የተኛው አንበሳ ከቤተ መቅደሱ ለቀቀ፣ ከቤተ ልሔሙ ነብሩ ለቀቀ፣ ቤተ ክርስቲያኑ ተመሰረተ ማለት ነው። እንግዲህ ይኸውላችሁ እና አሁን የእውነት በሶስቱ ገዳም የኢትዮጵያ ሕዝብ ይህ ላይ በላብሽ ኃጢአት አይሻገርብሽ ተብሎ የተባለው ቃል በቦታው ላይ እንኳን በቃሉ ተናግሮ በእጁ ዘርግቶ ይቅርታ ጠይቆበት ይቅርና ከሞተ በኋላ የምታስምር ስለሆነ የዓለም ሕዝብ እንግዲህ እውነት መቃብሩ በዚህ ዙሪያ ነው። አብረንታንትም በቤተ ክርስቲያኑ ዙሪያ፣ ዳንሻም በቤተ ክርስቲያኑ ዙሪያ፣ ይኸው ሰቋር ዋልድባም እንደምታዩት አሁን ቅድም ስንመጣ እንትን ይበዛል ብለን ነው እንጂ ከዚህ ጀምሮ ነው እውነት መቃብሩ ብለን ነው ልንናገር የነበረ። ለምሳሌ እውነት አሁን አንዳንድ ሰዎች አሜሪካን ሀገር ሲሞቱ መጥተው እዚህ ቦታ ላይ ተቀብረዋል። በስንት ዓመተ ምህረት ነው? አሁን የዛሬ 3 ዓመት ነው ከዚህ ቦታ መጥተው ተቀብረዋል። አንድ ልጅ እገሌ ብዬ አልጥራው ተወድሶ ከንቱ ይሆንበታል። እናቱ ብትሞት ዋልድባ ቅበረኝ ብላ ነግራው ስለሆነ እኔ ከምድር በላይ እያለሁ እናቴን ዋልድባ ነው የምቀብር ብሎ ዋልድባ መጥቶ ቀብሯል። እንግዲህ ይኸውላችሁ አሁንም ደግሞ እንደምታዩት አሁን እኛ ብቻችን የመጣ ነው ምንድን ነው? ካህናቶቹ ሰዓት አስቁመው አደሩ። መነኮሳቶቹ ነፈሰ ሆነና በቁመት ስላደሩ አሁንስ አይሆንልንም መቆሙ ሲሉ ቀርተው ነው ሁለታችንና የተወሰነ እኒህን አባታችን ይዘን እነኝህን ተማሪዎች ይዘን እነሱም ደግሞ አይኛማ ለሕዝበ ክርስቲያኑ ኪዳነ ምሕረት ትሰራለሽ፣ የዋልድባ እርዱ፣ ዋልድባ ቤተክርስቲያን ለመስራት ሲባል የዋልድባን ሁኔታ እንሂድና ሂዱ አበምኔቱን ይዘን የመጣነ ከድካም የተነሳ ነው እንጂ መነኮሳቱ ቅድምም ነበሩ። አሁንም ደግሞ የሚቀርቡበት ሰዓት አለ። መነኮሳቶቹም ቀርበው ለእናንተ ያስተላልፉላችኋል። እና እንግዲህ ሆነ ይቺ ቤተ ክርስቲያን ቅድምም ገለጥ አድርገነዋል። እርስ በርስ ጦርነት በነበረበት ሰዓት ይኸው እንደምታዩት ይሄ ፈራርሷል። ይኸው አሁን በብረት አልታሰረም። እንደምታዩት እንግዲህ እውነት አሁን እንደ ልመና ያለ የሚያሳፍር የለም። ግን እኛ የችግር ሆኖብን ነው። እና ስለዚህ መቼም አንድ አባትና ተማሪያቸው ለምኖ ሲሄድ እንደ አንድ እንደ ክርስቲያን ከእንጀራዋ መሀል ብር አድርጎ እንዳትወድቅብህ ዕቃ አላት አለው። ሸኩሎ ምን ዕቃ ነው ብሎ ቢያይ ብር አግኝቷል። እንጀራዋን ኑር አድርጎ ብሯን ይዞ ደስ ብሎ ሲሄድ መምህሩን አግኝቷቸዋል። እንዴ ልጄ ደስታህ መጠን በላይ ነው፣ በምን ነው ደስ ያለህ አሉት። ነገራቸው። አይ ልጄ ስትቀበል እንዲህ ብሎ ደስ ያለህ ብትሰጥስ እንዴት ብሎ ደስ ይል ይሆን ብለው አሉት ይባላል። አሁን ደግሞ በእውነት እኛ ስትሰጡን ደስ የሚለን እናንተ ስትሰጡት እንዴት ደስ ይላችሁ ይሆን በእውነት? እና እንግዲህ ያው ይችን ቤተ ክርስቲያን እንግዲህ መቼም የሆነት ያው እኛ የማስተማርም የመናገርም ችሎታም የለን። ሆኖም ግን ትንሽ ይኸው እኒህ ወንድሞቻችን ሁለት ሶስት ጊዜ በአቀበት ወጥተው ወርደው፣ ብፁዕ አባታችን በአቀበት ወጥተው ወርደው፣ ሕዝበ ክርስቲያኑ እናንተ በእግር የማይከድበት ሀገር አለ፣ በስልክ የማይስተካከል አለ። ይህን ተሰውሮ የነበረው ዛሬ ጊዜው ገልጦት በእንዲህ ያለው ጥበብ ይህ ነው ብላችሁ ተናግራችሁ እኛም ደግሞ የተቻለንን ለሕዝበ ክርስቲያኑ የዋልድባ ፈርሳለች ለይቺ ቤተ ክርስቲያን ብትሰራ ቤተ ክርስቲያን የገሌ አትባልም የክርስቲያን ናት ሲሉን ነው። አሁን ትንሽ አቅማችን የምናገረው እንግዲህና እንግዲህ የሳሙኤል አምላክ ከሁላችን ጋር ይሁን። ወላዲተ አምላክ ትባርከን ትቀድሰን፣ የእናንተን ምጽዋት የእኛን የገዳሙን ጸሎት አንድ አድርጎ ከቅድመ እግዚአብሔር ይጣፍላችሁ። እንግዲህ አባቶቻችን ኖህ መርከብ ሲሰራ የአባቴ አጽም ይጠቅመኛል ብሎ የአዳምን አጽም ከመሃል አድርጎ ነው መርከብ የሰራው። አሁን ደግሞ ይኸውላችሁ እንግዲህ የአባቱ አጽምም ጠቀመው። እኛም ደግሞ አሁን የአበው አባቶች የበቁ አባቶች በዚህ ቦታ ረግፈዋል። የእነሱ ሁኔታ ነው እንግዲህ ሁላችን የሚጠብቀን እንጂ እኛማ ሲቸግረን ቸገረን ብለን ወደ በረሃ አንገባም። ችግራችን ወደ ሕዝበ ክርስቲያን ነው የምናቀርበው። አባቶቻችን ግን ቸገረን ራበን ጸማን ሳይሉ መከራውን አሳልፈው ወይባ ዳባ ለብሰው ጧፍ ጨብጠው በዚህ ቦታ ያሳለፉት አባቶቻችን የእነሱ ረድኤት በሁላችን ይሁን። የአባቶቻችን አጽም ይጠብቀን። ይቺ ቤተ ክርስቲያን ደግሞ እንደምታዩት በገዳሙ በዋልድባ ላይ የምንኩስና ስርዓት የሚፈጸምባት ይች ናት። የማንኛቸው ሁኔታ ጸሎት የሚፈጸምባት ይች ናት። እንግዲህ የፈረሰው ቤተ ክርስቲያን በዓይንም የሚታይ ነው እንደምታዩት። እንግዲህ እኛም እየነገርናችሁ ነው። የፈረሰችው ቤተ ክርስቲያን ያው እንግዲህ ኪዳነ ምሕረት ያው ይች ናት። ይችን ነው እርዱን የምንላችሁ። አሁን ደግሞ እንግዲህ ያው አበምኔቱ ደግሞ ይናገራሉ።
ያው እንግዲህ ብዙ እየተነገረ ቆይቷል። በመላው ዓለም ያላችሁ ሕዝበ ክርስቲያን ንቁ፣ የጸሎትና የንስሐ መርከብ እስካሁንም ስትረዱንና ስትደግፉን የቆያችሁ፣ በአካውንታችን እየረዳችሁን፣ በኃይለ ጊዮርጊስ አማካኝነት ስትረዱን የቆያችሁ ለመላው ሕዝበ ክርስቲያን የምናስተላልፈው ይሄ ቤተ ክርስቲያን እንደምታዩት እንግዲህ ምክንያት የለውም፣ በዓይናችሁ እያያችሁት ነው። እኒህ ወንድሞቻችን መጥተው በእነሱ አማካኝነት ብፁዕ አባታችን አቡነ መቃርዮስ መጥተው ይኸው እንግዲህ ምክንያት ነቃቅቶ ተሰነጣጥቆ ተለያይቶ እየታየ ነው ያለና አስራት በኩራታችሁን ትንሽም ሆነ ብዙም ሆነ ከኛ ጋር ሆናችሁ ቤተ ክርስቲያን እንድትሰራ መልካም ፈቃዳችሁ እንዲሆን ነው። ይኸው ደወል ቤቱ ታዩታላችሁ። ያ እዚያ ማዶ ያለችው ህንጻ ምንድናት? ይቺ ቤተ ክርስቲያን ስትታደስ ታቦቷ ሄዳ እዚያ የምታርፍበት ነው። ድሮ ጀምሮ የአባታችን የአቡነ አውሳብዮስ የመቃብርም እዚያ አለ። የአቡነ ተክለ ሃይማኖት፣ የንጉሥ ተክለ ሃይማኖት አጽም እሱ አለ። ታቦቷም ነገ ሲታደስ ቤተ ክርስቲያኑ ሲሰራ እዚያ ነው ሄዳ የምትቀመጠው። ይሄ የምታዩት አባታችን እንደተናገሩት ወደዚህ ቤተልሔሙ በዚህ በኩል ነው ያለ። ዕቃ ቤቱ በዚህ በስተጀርባ ይኖራል፣ እናገኘዋለን።
ህርመት ቤት ደግሞ በሱ ቆይ ኋላ እናሳያ። ወደዚያ ደግሞ የቋርፍ ያለ የሉካ ማገልገያ ደግሞ በሱ አለ። እንግዲህ የምታዩት በሙሉ እንግዲህ ማየት ይገባል። ማየት ተመልከቱ፣ ተከታተሉት። ይህ እንግዲህ የቤተ ክርስቲያን እንደምታዩት እንግዲህ እናንተን ይመለከታል። አደራ አደራ፣ ይሄንን ጉዳይ ያው በአደርነት እችን ቤተ ክርስቲያን እንድንሰራ ፈቃዳችሁ የእግዚአብሔር ፈቃዱ ነው። የእናንተም ደግሞ ትብብር እንዲደረግልን የሚል ሀሳቡን የምንገልጸው ያለና።
አግኝቷል ምላሽ ለድህነት የመልስ እጄን ሞላህልኝ፣ ለሰባራው ስሜም ስምህን ሰጠህ፣ ሊቶስጥራን አልፈህ።
ውድ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ቤተሰቦቻችን የእርዳታ እጃችሁን ሁሉ ለምትዘረጉ እናመሰግናለን። ቤተሰባችን አጸደ ማርያም በዚህ በሰቋር ዋልድባ ቅድስት ኪዳነ ምሕረት አንድነት ገዳም የሚቻልሽን አድርገሻልና እግዚአብሔር ዋጋ ይስጥልን እንላለን። ለእናቷ ጽጌ ማርያምና ለአባቷ ክፍለ ጊዮርጊስ ነፍስ ይማርልን ብላ ተሳትፎ አድርጋለች። ታላቁ አባታችን ባስልዮስ እንዲህ ይለናል። ትግል ፈተናና መከራ ከሌሉ የድል አክሊል፣ ጠላት ከሌለ ድል ማድረግ አይኖርም። በቸር ቆዩን።
የዘላለም ጌታ አንተ ነህ ያለ በገና ቃኝቼ በውል ብደረድር በሰምና በወርቅ በብር ባመሰጥር በዘመኔ ሁሉ ስላንተ ብናገር መጨረስ አልችልም ከመጀመር በቀር፣ መጨረስ አልችልም ከመጀመር በቀር። በሰርክ ይሁን በቀን በድቅድቅ ጨለማ
የበረከት የሚገኝበት ስለሆነ፣ ኃጢአታችንን ስርየት የምናደርግበት ስለሆነ፣ በተለይ ዋልድባ የረገጠ፣ ዋልድባ የተሳለመ፣ ቀብሩን በዚያ ላይ የተፈጸመ፣ አስከሬኑን ያስቀመጠ ቃል ኪዳን ያለበት ቦታ ስለሆነ ዋልድባን ጎብኙ፣ ዋልድባ እርዱ። በተለይ ሰቋር ኪዳነ ምሕረት ስለምትሰራ በመላው ዓለም የምትገኙ ሁሉ ኢትዮጵያውያን ልጆቻችን ሁሉ በተጠንቀቅ ወገባችሁ ታጥቃችሁ ይህንን ትልቁ ገዳማችን ለመስራት እንዘጋጅ። ባለጸጎች፣ ሀብታሞች፣ አዲስ አበባ ያላችሁ በሙሉ፣ በመላው ኢትዮጵያ ያላችሁ በሙሉ ጸሎት አድርጉልን ተብሎ የሚላከው ለዋልድባ ነው። ዛሬ ግን የለም። ማድረግ ግን ግዴታቸው ነው። የበፊት አባቶቻችን በረከታቸው ይደርብንና ሁሉ ነገር እያደረጉ ለዋልድባ ያደርጉ ነበር። እኔና እናንተ ግን አሁን ዋልድባ ከወደቀበትን ለማንሳት ተነስተን ታጥቀን ጥሩ የሆነ ነገር ውጤት እንድናመጣ እግዚአብሔር ይፍቀድልን። የአባቶቻችንን መኖሪያ፣ የመርፋቆቹ የጸሎት ማድረጊያ ሁሉ ነገር ተሰርቶ አበባ መስሎ እንዳይፈልጋለሁ። ዋልድባ ለዋልድባ ያልሆነ ገንዘብ፣ ለዋልድባ ያልሆነ ቀሚስ ይበጣጠስ ነው የምለው። ዋልድባ ዋልድባ ነው፣ የእግዚአብሔር ሀገር ነው። ዋልድባ የደፈረ፣ ዋልድባ ዓይኑን አፍጥጦ ለዚች ቅዱስ ገዳምን በተንኮል የተነሳሳ እድሜው አጭር ነው። ዋልድባ ጸሎታቸው ብቻ ነው የሚበቃው። ጸሎተ ማርያም አድርሰው ወደ እግዚአብሔር መላቸው ካቀረቡ እግዚአብሔር አምላክ ይሰማቸዋል። የእነሱ ምርቃናቸው እንጂ እርግማናቸው አያስፈልግም። ለእናንተ ይጸልያሉ፣ ለሀገር ይጸልያሉ፣ ስደት ላላችሁ ኢትዮጵያውያን በሙሉ ይጸልያሉ። እናንተ እያደረጋችሁ ያላችሁ በተለይ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ በዓለም ዙሪያ ያላችሁ ሁሉ ዘር ይውጣላችሁ፣ እግዚአብሔር ይባርካችሁ። እያደረጋችሁት ያለ ከየትም በልጣችሁ ገዳማትን እየገባችሁ ስለምትረዱ የምትሰጡት የምትለግሱት ሁሉ መሬት ላይ ይወድቃል። እግዚአብሔር ያክብራችሁ። ሰዎች ለመወደስ ብዙ ነገር ያስባሉ። እናንተ ግን ለቅድስና ስራ አሁን በተለይ ለዋልድባ በእስራኤል ያላችሁ ተዘጋጁ። ተላቪቭ ያላችሁ፣ ሀይፋ ያላችሁ፣ ኢየሩሳሌም ያላችሁ፣ አውሮፓን፣ አሜሪካን፣ ካናዳን፣ አውስትራሊያን፣ ሳውዝ አፍሪካ በአጠቃላይ ያላችሁ ሁሉ ኢትዮጵያ በሙሉ በዓለም ያልተበተነበት ኢትዮጵያ አለምና ይህንን ገዳም ለመርዳት አደራላችኋለሁ። በአባታችን በአቡነ ሳሙኤል ዘዋልድባ አሁንም ደጋግሜ ደጋግሜ መልእክቴን አስተላልፋለሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።